አዲስ አበባ በስተሰሜን አቅጣጫ ይገኛል። በኢትዮጵያ ከሚገኙ ሐይቆች ቀዳሚው ሲሆን በአፍሪካም በትልቅነታቸው ከሚጠሩት ሐይቆች ግንባር ቀደም ነው የጣና ሐይቅ። የጣና ሐይቅ 86 ኪሎ ሜትር ርዝመትና 66 ኪሎ ሜትር ስፋት አለው። 50 ከመቶውን የባህር ዳር ከተማ የንጹህ መጠጥ ውሃ ይሸፍናል። የአባይ ወንዝ ምንጭ የሆነው ጣና 60 ከመቶውን የውሃ መጠን ለአባይ ወንዝ ይሰጣል። የአካባቢው አርሶ አደሮች ለመስኖ እርሻ ይጠቀሙበታል። ከፍተኛ የሆነ የአሳ ሀብት ክምችት ስላለው በርካታ አሳ አስጋሪዎች ኑሯቸውን ይገፉበታል። በሐይቁ 28 አይነት የአሳ ዝርያዎች ያሉ ሲሆን ከእነዚህ ውስጥ 21ዱ በኢትዮጵያ ብቻ የሚገኙ ናቸው። 123 ሚሊዮን የሚጠጋ ሕዝብ በቀጥታም ይሁን በተዘዋዋሪ የሚጠቀምበት የጣና ሐይቅ ለውሃ ትራንስፖርትም ያገለግላል። በሐይቁ ውስጥ የሚገኙ አድባራትና ገዳማትን ለመጎብኘት በርካታ ቱሪስቶች ይጎርፉበታል።
ይህ ሐይቅ ብዙ ታሪካዊ የሆኑ ነገሮች ያሉት ሐይቅ ነው። በውስጡ ወደ 37 ደሴቶች አሉ። ከነዚህ ውስጥ ወደ 22 አካባቢ የሚሆኑት አብያተ ክርስቲያናትና ገዳማት ያሉበት ነው። 19ኙ ደግሞ ገዳማት በቀጥታ ወደ ገዳምነት ወይም ገዳም ሊባሉ የሚችሉ ያሉበት ነውና እንግዲህ ስለ አማራ ክልል ስለ ባህር ዳር ቱሪዝም ስናነሳ በቀጥታ ተያይዞ የሚነሳው የጣና ሐይቅ ነውና ጣና ሐይቅና በውስጡ ያሉት ነገሮች እና አብዛኛው ቱሪስት የሚመጣው በተለይ ወደ ባህር ዳር ከከተማው ውጪ ሁለቱም ቦታዎች ጣና ላይ ያሉ ገዳማትንና የጢስ አባይ ፏፏቴን ለማየት ብሎ ነውና እንግዲህ ለከተማችንም ለክልላችንም የቱሪዝም እድገት ያለው አስተዋጽኦ እጅግ ከፍተኛ ነው ማለት ነው። ከዚህ አኳያ
በርካታ ኢኮኖሚያዊ፣ ማህበራዊና ከባቢያዊ ጠቀሜታዎች ያሉት የጣና ሐይቅ ከ2004 ዓ.ም አንስቶ እምቦጭ በተሰኘ አረም ተወሯል።
በ8 ወረዳዎች፣ በ30 ቀበሌዎች፣ በ3 ዞኖች የሐይቁ ዳርቻ ተሰራፍቶ ይገኛል። ይሄ አረም ከ2004 ከመጣ ጀምሮ በአጠቃላይ በብዝሃ ሕይወት፣ በአካባቢ እና በሐይቁ ሕልውና ላይ ከፍተኛ አደጋ አድርሷል።
እምቦጭ አረም በአሁኑ ጊዜ ከ50 በላይ ሀገራት ላይ ተንሰራፍቶ ይገኛል። በኢትዮጵያ እንደ አውሮፓውያን አቆጣጠር ከ1956 ጀምሮ በአዋሽ ተፋሰስና በአባ ሳሙኤል ግድብ ታይቶ ነበር። እምቦጭ በፍጥነት የሚስፋፋ ጨዋማነት የሌለውን ማንኛውንም አይነት የውሃ አካል የሚያጠቃ መጤ አረም ነው። አረሙ በዘርም ይሁን ያለ ዘር የሚራባ ሲሆን ከ3 እስከ 4 ሳምንት ባሉት ቀናት ውስጥ አበባው ያብባል። እርስ በርሱ የተያያዘና በውሃ ላይ በሰፊው ተንሰራፍቶ የመንሳፈፍ ባህሪ ያለው
እምቦጭ አረም በዓለም አቀፍ ደረጃ ከተመዘገቡ 10 መጤና ተስፋፊ የአረም ዝርያዎች አንዱ ነው። በኢትዮጵያም ባለፉት 9 ዓመታት ከተከሰተ ወዲህ በጣና ሐይቅ ላይ ከጀርባዬ እንደምትመለከቱት ጣና ሐይቅን ወሮ ከፍተኛ ጉዳት እያደረሰ ይገኛል።
አረሙ ዘርፈ ብዙ ጠቀሜታ ባለው ጣና ላይ ተንሰራፍቶ ዘርፈ ብዙ ጉዳትም እያደረሰ ይገኛል።
ከብቶች ሲበሉት ይህን ራሱ የሆነ በረሮ የሚባል አለ። ስናርዳቸው ይህን የበሉ ከብቶች በረሮ የሚባል አለ። ያንን የምናገኝባቸው የሆነ ትልትል ነገር አለ። አይንና እንትን የሌለው ዝም ብሎ እሱን ነው የምናገኝባቸው ስናርዳቸው። እንደገና ወተት ነበር፣ እርጎ ነበር። አይጥም ስንበላው ወተቱም አይጥም ራሱ። ይህን አድርሶብናል። አንደኛ ውሃ ለመጠጣት ጣና ከብቶቻችን የሚጠጡ የነበር እዚህ ጣና ነው የሚጠጡ የነበር። የለም አሁን እዚህ አሰደን ነው ወደ አጎራባች ቀበሌዎች ወደዛ የሚወርዱ ወንዞች ነው ከዛ እየሄድን እናጠጣ ማለት ነው።
ከጣና በቅርብ ርቀት የሚገኙ አርሶ አደሮች ከብቶቻቸውን ውሃ እንዳያጠጡ እምቦጭ አረም እንቅፋት ሆኖባቸዋል።
ከብቶች ጉድጓድ አጠን በጉድጓድ እየቆፈርን እምቦጭ ስለወረረብን ይኸው እንደምታዩት እምቦጭ ስንቆፍረው ምንጩን እየዘጋብን ስለሆነ እያዋረው እየመጣ እየከተተው ከብቶች ተሰቃዩብን፣ በጣም እየቀዘኑ ከብቶችንም እኛም ማዳንም አልቻልንም። ራሱ እንኳን ከብቶችን ልናድናቸው አካባቢውን ራሱ ትንሽ ቀን በኋላ እያጣነ ነው።
ጣና የአባይ መሰረት ነው ሲባል ያለ ምክንያት አይደለም። ለአባይ የውሃ ምንጭ በመሆኑ ለተጎራባች ሱዳንና ግብፅም የሚተርፍ ነው። አሁን ላይ እምቦጭ አረም ባደረሰበት አደጋ የተነሳ የጣና ሐይቅ ውሃ እየቀነሰ ነው። ስርዓተ ምህዳሩም ተጎድቷል።
የውሃ አካላቱን በመሸፈኑ ምክንያት ወደ ውሃው የፀሐይ ብርሃን እንዳይገባ ይከለክላል። ወደ ፀሐይ ብርሃን ወደ ውስጥ እንዳይገባ በማድረግ ውሃ ውስጥ ያሉ ምግባቸውን የሚያዘጋጁ photosynthetic algae ዎቹ ሕይወት እንዳይኖራቸው ያደርጋል፣ ይገላቸዋል። ይሄ አንዱ ትልቁ ጉዳት ይሄ ነው። ሁለተኛው ደግሞ እምቦጭ የውሃ ትነትን በእጅጉ ይጨምራል። እምቦጭ ባይኖር ኖሮ ሊተን ይችል የነበረው ውሃ እና እምቦጭ በመኖሩ ምክንያት የሚተነው ውሃ እጅግ በጣም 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 የበዛ ነው።
አረሙ በጣና ሐይቅ ውስጥና በዚያው በሚገኙ እጽዋት፣ ደቂቅ አካላትና እንስሳት ላይ በማድረስ ያለው ጥፋት ቀላል የሚባል አይደለም።
ይህ እምቦጭ አረም ከተከሰተ ወዲህ እንደምታዩት ሀገር በቀል ሳር የሚባል የለም። ሀገር በቀል ሳር በመጥፋቱ እንስሳቶች የእንስሳት ምርትና ምርታማነት ጊዜ ወደ ጊዜ እየቀነሰ የመጣበት ሁኔታ ነው ያለ።
የእንጫጭዋ፣ የፊላ፣ የደንገል ዝርያ ነበር ዙሪያውን ሐይቁ የነበረበት። እነዚህ ደግሞ ለአሳ መራቢያ አይነተኛ እጽዋት ነበሩ፣ ተክሎች ነበሩ። አሁን ግን ያ እጽዋት ጠፍቶ ስለዚህ ነባር እጽዋት እንዲጠፉ አድርጓል። በከፍተኛ ደረጃ ሐይቁን ውሃ በማትነን 3 እጥፍ በማትነን ከፍተኛ ጉዳት እያደረሰ፣ ሲፈልግ ወደ ውስጥ ወደ ሐይቁ እየተንሰራፋ፣ ሲፈልግ ወደ መሬት እየተንሰራፋ በከፍተኛ ደረጃ ጉዳት ያደረሰበት ሁኔታ ነው ያለው።
ጣና ኢትዮጵያ የምትኮራበት ሰፊ የውሃ ሀብት ነው። የውሃ ሀብት በመሆኑ ደግሞ የአካባቢው አርሶ አደሮች ለመስኖ እርሻ ያውሉት ነበር። ዛሬ ይሄም እየጠፋ ነው።
እርሻው ላይ አካባቢው ዳርቻ በባህር ዳርቻ ያሉት እርሻዎች ይዟቸዋል፣ ተይዘዋል፣ ይዟቸውናል፣ ወሯቸውናል። አዎ ይዞታል፣ የእርሻ መሬቱን ይዞታል። የሚቀጥለውን ደግሞ ይሄ ነገር እርምት ካልሆነበት እንደው ታልተጠቃ የሚያደርሰውን ጉዳትም ባስጊ ላይ አለ ማለት ነው እና ችግር ነው።
ጣናን ተከትሎ ከፍተኛ የመስኖ ልማት እንቅስቃሴ ያካሄድ ነበር። በመስኖ ልማት እንቅስቃሴው ስራ ላይም ከፍተኛ የሆነ ጉዳት አድርሷል። በተመሳሳይ በውሃው መጠንም ላይ ከፍተኛ የሆነ ጉዳት ነው ያደረሰው። ለምሳሌ evaporation አለ፣ ከውሃው transpiration አለ። ይህ አረም ምንድን ያመጣል? Evapotranspiration፣ evaporation plus transpiration በማለቱ የውሃውን መጠን ከጊዜ ወደ ጊዜ እየቀነሰ የመጣበት ሁኔታ ነው ያለ።
የእምቦጭ አረም ጉዳት በሕይወት እያለ ብቻ አይደለም፣ እየበሰበሰ በሚሞትበት ጊዜም የከፋ ጉዳት ያደርሳል።
እምቦጭ በሂደት እየበሰበሰ በሚሞት ጊዜ ወደ ውስጥ እየሰጠመ ይሄንን የሚበሉ ባክቴሪያዎች የሟሟ ኦክስጅን ይፈልጋሉና ከፍተኛ የሆነ ኦክስጅን ስለሚጠቀሙ ውሃው ላይ ያለው የሟሟው ኦክስጅን በጣም ስለሚቀንስ በውሃ ውስጥ ደግሞ የሟሟ ኦክስጅንን የሚጠቀሙ እንደ አሳና የመሳሰሉ ሌሎች ብዝሃ ሕይወቶች totally ይጠፋሉ። ስለዚህ ሌሎች ሕይወት ያላቸው ነገሮች እንዲጠፉ ያደርጋል። ይሄ ሌላው ስርዓተ ምህዳራዊ ጉዳት ነው። ሌላው ደግሞ ከሐይቁ ጋር ተላምደው ይኖሩ የነበሩ የእጽዋት ዝርያዎችን በማፈን ያጠፋቸዋል። ስለዚህ ይሄ ሌላው የእምቦጭ አረም ስርዓተ ምህዳራዊ ጉዳት ነው።
የጣና ሐይቅ ከፍተኛ የሆነ የዓሳ ሀብት ክምችት ያለበት ሐይቅ ነው። በዓመት ከ13 እስከ 14 ሚሊዮን ቶን ዓሳ ይመረትበታል። ይሁንና በአሁኑ ወቅት ከ9 ዓመታት ወዲህ የእምቦጭ አረም በከፍተኛ ሁኔታ እየተስፋፋ በመምጣቱ አሳ አስጋሪዎች በከፍተኛ ችግር ላይ ይገኛሉ። አሳውም እየታፈነ የብዝሃ ሕይወት ሀብቶች በሐይቁ ስር እየተዋጡ ነው።
ችናው ጀልባትን ያው ባሳ ነው የገዛኋት። ፍርጅም አለኝ፣ የምተዳደር በዚህ ባሳ ነው። እምቦጩ ሳይመጣ በጣም ብዙ ምርት ነበር።
ኃይለኛ ምርት ነው። እስከ 50 እስከ 60 ኪሎ እናገኝ ነበረ። አሁን ግን የምታዩትኝ በተለይ ቀረሶ ቀንሷል። ነጭ አሳና ቀይ አሳ ነው እንጂ ቀረሶ ቀንሳለች። እና እኛ ያው ብዙ ጊዜያችን ነው፣ ወደ 10 እና 15 ዓመታችን ነው። በዚህ ባሳ ነው የምንተዳደር።
ከብዝሃ ሕይወቶች መካከልም ለምሳሌ የአሳ ሀብት ልማት እንደምታዩት ይህ ቀበሌ ከፍተኛ የአሳ ያሰግር ነበረ። አሳ በማልማት ይተዳደር ነበር። ወጣቱም ሌላውም ስራ አጡም። አሁን አሳ የሚባል ነገር የለም ከዚህ ቀበሌ እንደምታዩ። ለምን ሙሉ በሙሉ ውሃው በእምቦጭ ተወሮ የብዝሃ ሕይወቱ ስለጠፋ ለአሳ መራቢያ ምቹ አለመሆኑን የሚያሳይበት ምክንያት ነው።
በአሳ ሀብቱ በተለይም በቀረሶ አሳ የሚታወቀው ጣና በውስጡ የሚመረተው የቀረሶ አሳ ጥሩ የኢኮኖሚ ገቢ ያመጣ ነበር። መጤው አረም ይህንንም እንዲጠፋ አድርጓል።
በተለይ ቀረሶ አሳ የጣና መለያ ነው። ስለዚህ ይሄ አሳ የሚራባው በሐይቁ ዳርቻ ነው። ግን የሐይቁ ዳርቻ በተለይ አሁን የሐይቁ ያለበት እምቦጩ ያለበት የሐይቁ ዳርቻ ለቀረሶ አሳ መራቢያ አይነተኛ ነበር። ወደ አዲስ አበባ የሚጫነው ወደ ባህር ዳር የሚመጣው ከዚሁ ነበር። አሁን ሙሉ በሙሉ በመታፈኑ የአሳ ጫጩት ማደግ አይችሉም፣ እንቁላል መጣል አይችልም። ስለዚህ የአሳ ምርት በከፍተኛ ደረጃ ቀንሷል ብቻ ሳይሆን እዛ አካባቢ በየቀበሌው የሚተዳደሩ የአሳ አስጋሪ ማህበሮች ከአሳ ማስገር ውጭ ሆነዋል ማለት ነው።
በሐይቁ ላይ የማያቋርጥ የውሃ ትራንስፖርት አገልግሎት ይሰጣል። ይህን የትራንስፖርት ዘርፍ በመጠቀም በሐይቁ ውስጥ የሚገኙ አድባራትና ገዳማትን ለመጎብኘት የሚጓዙ የአገር ውስጥና የውጭ አገር ጎብኚዎች ወደዚያ ይጓዛሉ። ይሁንና በትራንስፖርት ዘርፉ ላይም እምቦጭ ችግር እየፈጠረ ነው።
በቀጥታ የሚታይ በቀጥታ ቱሪዝሙ ላይ እንደዚህ የሚባል ጥፋት አድርሷል ባይባልም አሁን ላይ አንዳንድ ገዳማት የእምቦጭ አረሙ ስለሚከባቸው ጀልባዎቹና ታንኳዎቹም መንቀሳቀስ አለመቻል ይሄ አንዱ እንቅፋት ነው። ዛሬ አንድ ገዳም ላይ ከተከሰተ ነገ ከነገ በኋላ ወደ ሌሎቹ ገዳማትና አጠቃላይንም የሐይቁ ላይ የሚደረገውን አጠቃላይ የታንኳም የጀልባም ትራንስፖርት እንቅስቃሴ ሙሉ ለሙሉ ሊገድብ እንደሚችል ይታሰባል፣ ይታወቃልም። ስለዚህ በሂደት ተጽዕኖ እጅግ ከፍተኛ እየሆነ እንደሚመጣ ከዚህ አኳያ ማየት ይቻላል።
የቱሪዝም ሀብቱ አዋፍ የሚራቡት እዛ ላይ ነው። ከፍተኛ የሆነ መኖ የሚያገኙት ያ ነው። በመጥፋት ላይ ያለው የጉማሬ ዝርያ፣ የአፍሪካ ጉማሬ ዝርያ የሚባለው እዛ ነው ያለው። ስለዚህ እሱ አሁን የሚበላው አጥቶ ከሰው ልጅ ሰብል ጋር እየታገለ ነው ያለ። ስለዚህ የሰውና የእንስሳትን ግንኙነት አበላሽቷል ማለት ነው።
በ2004 ዓ.ም በቀድሞ ሰሜን ጎንደር በአሁኑ ማዕከላዊ ጎንደር ዞን በምስራቅ ደንቢያ ወረዳ በጣና ወይና ቀበሌ በመገጭ ወንዝ የሐይቁ መገናኛ ቦታ ላይ የእምቦጭ አረም መከሰቱ ሪፖርት ሲደረግ የሸፈነው 10 ሄክታር ብቻ ነበር። ከጥቂት ዓመታት በኋላ ግን 5000 ሄክታር ሸፍኖ እንደነበር ይታወሳል። ይህ መጤ አረም በሐይቁ ዙሪያና በአባይ ወንዝ አካባቢ በመንሰራፋት ለታላቁ የህዳሴ ግድብም ትልቅ ተግዳሮት እንደሚሆን መጠራጠር አያሻም። ላለፉት 9 ዓመታት እምቦጭን ለመከላከል ጥረት ቢደረግም የተደራጀ በበቂ ሀብትና እቅድ የተደገፈ ስላልነበረ ጉዳቱን መግታት ሳይቻል ቆየ። ከ2010 ዓ.ም ጀምሮ የእምቦጭ አረምን አገራዊ አጀንዳ በማድረግ የአጭርና የረጅም ጊዜ ስትራቴጂካዊ እቅድ ተነድፎ በጥር 2013 ሁሉን ኢትዮጵያውያንና በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ባካተተ ሁኔታ የአንድ ወር እምቦጭን የማስወገድ ዘመቻ ተከናውኗል። 95 ሚሊዮን ብር በተመደበለት በዚህ ዘመቻ የአረሙን ሽፋን 90% ለመቀነስ ያለመ ነበር።
ከፌዴራል እስከ ቀበሌ ድረስ ባለው መዋቅር ተንቀሳቅሶ ከ80% በላይ ያለውን አረም እንቅስቃሴ ከልክሎታል። ማስወገድ አይደለም፣ ማስወገድ አረሙን ማስወገድ step ኦች አሉት። አንደኛ ማረም ያስፈልጋል፣ ማከማቸት ያስፈልጋል። ያ የተከማቸውን ወደ ሌላ ቦታ ማጓጓዝ ወይም እዛው እያገላበጡ አድርቆ ማቃጠል ይጠይቃል።
ስለዚህ ከነዚህ step ኦች የሰራናቸው ማከማቸትን ብቻ ነው፣ አርሞ ማከማቸትን ብቻ ነው የሰራነው። ስለዚህ በዚህ እስከ 80% ተሳክቶልናል።
ጣናን እንታደግ በተሰኘው በዚህ የአንድ ወር ንቅናቄ አረሙ ከተከሰተባቸው 30 ቀበሌዎች መካከል በ28ቱ ስራው ተከናውኖ በ17ቱ ቀበሌዎች አረሙ ሙሉ በሙሉ ተሰባስቦ ተከማችቷል። በ8 ቀበሌዎች ወደ ሌላ ስፍራ የሚስፋፋ ባይኖርም የለቀማ ስራ ይቀራቸዋል። ከዚህ ውጭ ካሉት 5 ቀበሌዎች መካከል ሰምባ አርባይቱ፣ ሺሃ ጎመንጌና ፍሪቃ ዳንጉሌ የሽፋናቸው መጠን ሰፊ በመሆኑ ዛሬም ከፍተኛ ርብርብ እየተደረገ ይገኛል።
እዚህ ሻሃ ጎመንጌ ቀበሌ ለየት የሚያደርገው ከሌሎች ቀበሌ በማሽን ነው የምንጠቀመው። የማሽን የ harvesting ማሽኖች አሉ፣ እምቦጭን harvest የሚያደርጉ። ሁለተኛ እስካቫተር እንጠቀማለን። እነዚህ እስካቫተርና ሲኖዎች harvesting machine ያወጡትን ትራንስፖርት እያደረጉ ወደ መጨረሻ destination ቦታ ወይም ወደ ማቃጠያ ወይም ወደ መቅበሪያ ቦታ የሚያመላልሱ ናቸው። በተጨማሪ ከነዚህ harvesting ማሽኖች ደግሞ የሰው ጉልበት እንጠቀማለን። እንግዲህ ከዚህ ቀበሌ ላይ እስከ 2500 ድረስ የሰው ጉልበት አብሮ እምቦጭን የማስወገድ ስራ ላይ በማቀናጀት ሁለቱ እንጠቀማለን። እንግዲህ ያሉን ማሽኖች አሁን actively የሚሰሩ ማሽኖች እኛ ጋር ያሉት ሶስት ናቸው። እነዚህ ሶስት ማሽኖች እያንዳንዳቸው ከሀይቁ የሚያወጡት የእምቦጭ በሜትር ኪዩብ ነው የሚታወቀው። አንዷ እስከ 25 ሜትር ኪዩብ አንድ ያወጣ አንድ ቢያጆ አወጣ ትደፋለች። ስለዚህ ሶስቱ እያንዳንዳቸው 20 ታወጣለች። ዝቅተኛው 20 ነው፣ ከፍተኛው 25 ነው እያወጡ የሚጥሉት። ይህ ማለት እንግዲህ እነዚህ harvesting ማሽኖች በቂ ናቸው ማለት አይደለም። እንግዲህ እንደምታዩት ሀይቁ ጋር ተንሳፎ የምናየው የእምቦጩ መጠን ከፍተኛ ነው። ይሄንን በአጠቃላይ በአጭር ጊዜ ውስጥ በተለይ በአንድ ወር ውስጥ ለማስወገድ በዚህ harvesting machine ብቻ እንጠቀማለን ካልን almost እነዚህ የ harvesting ማሽኖች ከ30 እስከ 40 ድረስ መሆን አለባቸው። እዛ ውጭ ግን በእነዚህ ብቻ ማስወገድ አንችልም።
የእምቦጭ አረሙን ለማስወገድ የተለያዩ ጥረቶች እየተደረጉ ቢሆንም አረሙ በነፋስ ኃይል እየተንሳፈፈ የሚጓዝና የሚራባ በመሆኑ ዛሬም ለአካባቢው ማህበረሰብ ጭምር ስጋት ሆኗል።
መንግስት ያልሞከረው ነገር የለም። በሻሃ ጎመንጌ ማሽረር የሆነ ማሽን ገብቶ ባለፈው የባህር ዳር ዩኒቨርሲቲ የሆነ ማሽን ተበጅቶ እንጃ የደማ ነገርም የለውም። ስናየው ማሽን መጣ ብለን ነበር፣ ሊያርመው ነው ብለን ነበር። የሆነ እንደ የተሻለ እንደኔ የሰው እጅ ነው የተሻለ የሚል ግምት አለኝ። የሰው እጅ ይህን አርሟል። ባለፈው አምና ላይ ታርሞ በሆነ ደህና ነበር የሚል ግምት አለኝ። ኮረራ የሚባል አምና ተሰልፈን ሳል አምና ቀላል ነበር። ኮረራ መጣ፣ ተዘጋ። ሰኔ ላይ ተጀመረ። ሰኔ ላይ ማለት ሰኔ ተጀምሮ ብዙ ስራ ተሰራ፣ ስራ ተሰርቷል። የስራም እንደገና ያው በሌላ ቀበሌዎች ያሉት ይገለባበጣል። በዚህ በጎርጎራ የሚባል ሀገር አለ፣ በዛ ያለው በጣልፋ ጣቁሳ፣ በዚህ በፎገራ በዛ ያለው ሁላ ይመጣል፣ ወደዚህ ይመጣል፣ እየመጣ ነው በቃ ይሄዳል። በአንዱ ሲያዩት በአንዱ ደግሞ ይገኛል። ደግሞ
እንግዲህ የእምቦጩ ባህሪ ቅድም እንዳልኳችሁ የመራባት ፍጥነቱ ልክ እኛ አብረን ካልሰራን፣ በሱ ልክ በመራባት ፍጥነቱ ካልሰራን ዛሬ አስወግደ ነው ነገ እዛው ያህል ጨምሮ እናገኘዋለን። ለምሳሌ እዚህ ጋር የምታዩት አሁን ከ2 ወር በፊት እዚህ ታች አውርደ ነው ነበር፣ ወደዚህ የመጣ ነበር፣ በጣም ቀንሶ ነበር። ነገር ግን በተለያዩ የ social factor ሊሆን ይችላል። ለምሳሌ እነዚህ የህብረተሰቡን ጉልበት በስፋት ስለምንጠቀም ህብረተሰቡን በበዓላት ቀን አይነት አይጠቀሙም፣ አንጠቀምባቸውም። ማሽን ብቻ ነው የምንጠቀም። የተለያዩ ችግሮች ህብረተሰቡ ጉልበት በየጊዜው ይቀንስብናል። የህብረተሰቡ ጉልበት በቀነሰ ቁጥር የመራባቱ ፍጥነት ደግሞ እሱ እየጨመረ ስለሚሄድ አሁን ቅድም እንዳልኳችሁ constantly ይህንን harvest ሊያደርጉ የሚችሉ ብዛት ማሽኖች እዚህ ጋር ያስፈልጉናል። አለበዛ ግን ከፍተኛ ጉልበት እያቀያየርን በከፍተኛ ሁኔታ መስራት አለብን። ይህን ካላደረግን አሁንም ቀጣይነቱ እዚህ ጋር ያለው ነገር የማቆሙ አስቸጋሪ ነው የሚሆነው።
ከእምቦጭ አረሙ የመራባት ፍጥነት በተጨማሪ አረሙን ለማስወገድ በሚከናወነው ስራ ላይ የመንገድ ያለመኖር ሌላኛው ችግር መሆኑም ይጠቀሳል።
መንግስት እምቦጭ ማጥፋት ከፈለገ ሀጣና መንገድ ላይ በዚህ መሰራት አለበት። መንገድ አሁን ዘንድሮ ክረምት ስናርም ከርመን ጠቅላላ የላይኛው ጎጥ ቀበሌ ያለምባ የምታዩት ቀበሌ ይሄ አጎራባች ነው፣ ያው ንዑስ ቀበሌ ነው። ይሄ እንኳን ደህና ነው። ያ በጭቃው እየመጣ ነው እየተዋጠ የመጣ መኪና መንገድ ኑሮ በሆነ መጥቶ ይገባል። አብዛኛው ደግሞ ለአረሙ የሚመች ደግሞ ክረምት ወራት ነው የሚመች፣ ደግሞ ክረምት ይመቻል። እንግዲህ የሚያብብ በምን ላይ ነው የሚጀምር? እሱ ዳር ነው። ክረምት ይገፋል፣ ማዕበሉ ይገፋል። ከዛ ታች ላይ ነው የሚያብብ እና ስራው ዋናው ክረምት ነው። እኔ ምለው መንግስት ይህችን መንገድ እስከ ጣና ድረስ ያምጣል። ለጣና አስቦ ከሆነ መንገድ መሰራት አለበት።
ጣና እንግዲህ ለባህር ዳር በጣም ቅርብ ነው። ጣና በጣም ከፍተኛ ምርት የሚመረትበት አካባቢ ነው። ስለዚህ ለምን ከእይታ እንደወጣ ማየት የሚቻለው መንገዶችን በማየት ነው። ወደ 30 ምናምን መንገዶች access potential አለው። ከዛ ውስጥ ሶስቱ ብቻ ናቸው የሚሰሩት። ሶስቱም እንዲያውም በክረምት የማይሰዱ። ስለዚህ ይሄ ለምን የሆነው እንግዲህ የትኩረት አቅጣጫ ነው። እኛ በእቅድ አስይዘናል፣ ለክልሉ መንግስትም አስይዘናል፣ ለፌዴራል መንግስትም አስይዘናል። ግን አሁንም የመንገድ ችግር ቀጥሏል። ይሄንን ችግር ደግሞ በእኛ ኤጀንሲ የሚፈታ አይደለም።
የእምቦጭ አረምን ለማስወገድ የሚደረገው እንቅስቃሴ እንደተጠበቀ ሆኖ የእምቦጭ አረሙ እንዲስፋፋ የሚያደርጉትን አባባሽ ነገሮች መቀነስና ተጨማሪ ስራዎችን መስራት ያስፈልጋል።
እምቦጭ አረም በዘላቂነት ለመቆጣጠር እንደምታዩት ይሄ ደጀን ክልል የሚባለው የለም፣ ደጀን ክልል የሚባል የለውም። አርሶ አደሩ እየተከተለ ነው። ውሃው በሸሸ ቁጥር እየተከተለ ነው እያረሰው እየሄደ ያለ። ይሄ ደጀን ክልሉ መጠበቅ አለበት። በተመሳሳይ የላይኛው ተፋሰስ ስራ መሰራት አለበት። ወደ ጣና ሐይቅ የሚገቡ ገባር ዋና ዋና አራት ገባር ወንዞች አሉ። ጉማራ፣ መገጭ፣ ርብ የምንላቸው ወንዞች ማለት ነው። ስለዚህ እነዚህ ወንዞች በክረምት ላይ ንጹህ ውሃ ይዘው የማይገቡ ከሆነ አሁንም የእምቦጭ አረምን በአጭር ጊዜ ውስጥ ልንቆጣጠረው አንችልም የሚል እምነት አለኝ።
እምቦጭ እንዲስፋፋ የሚያደርጉ ከላይ ከተፋሰሱ አናት ላይ የሚመጡ ንጥረ ነገሮች፣ ከከተማዎች የሚወጡ ቆሻሻዎች ወደ ሐይቁ እንዳይገቡ ማድረግ ነው። እምቦጭ ለመስፋፋት ፎስፌት፣ ናይትሬት ያስፈልገዋል። እነዚህ ፎስፌትና ናይትሬት የሚያገኘው ደግሞ አንድም ከእርሻ ማሳዎች በጎርፍ አማካኝነት ታጥቦ የሚሄደው ንጥረ ነገር ነው። ሁለተኛው ደግሞ በዙሪያው ያሉ ከተማዎች እንደ ጎንደር፣ እንደ ባህር ዳር፣ እንደ ወረታ የመሳሰሉ ከተማዎች ባሉ እንቅስቃሴዎች የሚፈጠሩ ፍሳሽ ቆሻሻዎች ወደ ሐይቁ በመግባት ነው። ስለዚህ እምቦጩ ላይ መስራት፣ አባባሽ ነገሮችን በማስወገድ ትግሉን አጠናክሮ መቀጠል ነው የሚያስፈልገው።
አባይ ያለ ጣና፣ ህዳሴ ግድብም ያለ አባይ ትርጉም የላቸውም። ስለሆነም በጣና ሐይቅ ላይ የደረሰውን የእምቦጭ አረም አደጋ ለመከላከል ሁሉም ኢትዮጵያዊ መረባረብ ይኖርበታል።
ምክንያቱም ጣና የአንድ ክልል ወይንም የአንድ ተቋም ሀብት ሳይሆን ለእያንዳንዱ ኢትዮጵያዊና ትውልደ ኢትዮጵያዊ ተፈጥሮ የቸረችው ሀብት ነውና። በቀጣይም የአረሙን የማረም ስራ ባልተጠናቀቀባቸው አካባቢዎች የማረሙን ስራ ማጠናቀቅና የተጠናቀቀው ቦታ ላይም ተመልሶ በአረም እንዳይወረሩ ጠንክሮ መስራት ይገባል። የአባይ ወንዝ የበኩር ልጅ የሆነውን ጣናን መጠበቅ ማለት የአገሪቱ የወደፊት ተስፋ የሆነውን ታላቁ የህዳሴ ግድብን መጠበቅ ማለት መሆኑ ደግሞ ከእያንዳንዱ ዜጋ ሕሊና ሊጠፋ አይገባም። ቸር ይግጠመን።